ምሳሌ በቅድስት ስልክ ትደውላለች። ቅድስት አይደለም በረች የሚያነሳችው ስልኩን ስትደውል ራሱ ብሩኬ ስልኩን አነሳና hello ልጄ የት ነሽ ሲላት የሆነ ክፍል ውስጥ ነው ያለሁት አባዬ አትመጣም ስትለው እመጣለሁ፣ የት አካባቢ ነው ያለሽው? እመጣልሻለሁ ሲላት እሺ አባዬ የሆነ ቤት ነው ያስቀመጡኝ የሰፈር እንደሆን አላቅም አለ። እናም እሺ ምሳሌ እዩልሽ አዳምጭኝ ስልኩን ባተሩን ታውቂዋለሽ አይደል ሲላት፣ አዎ አውቀዋለሁ አባዬ፣ እሱን ክፈችውና ከዛ location ኑን አብሪው ያለሽበትን ቦታ እንዲጠቁመኝ ሲላት ማህሌት ትሰማዋለች። እሺ ትልና እሷም ባተሩን ከፍታ እንደተባለችው location ኑን ስታበራው የት እንዳለች ለአባቷ ሁሉ ነገር ደረሰ። አባቷም ከቅድስት ጋር አብረው ተያይዘው እየሮጡ ሲወጡ ቅድስትም እባክህ ቀስ በል ስትለው ታይ እኔ በልጄ እየመጣ በምሳሌ እየመጣ ሞት እንኳን አንድ አይደለም ሁለት ጊዜ ልሞት በልጄ አልደራደርም ይላታል። እሷም እሺ ብላ ማህሌትን ቤት ጥለዋት ነበር የሄዱት። እናም እሺ ማህሌትም እህቷ ጋር ደውላ መጀመሪያ ካጋቾቹ ጋር ደውላ ስታናገራቸው እናንተ ቦታ ቀይሩ፣ ለምንድን ነው አሁን ለአባቷ ደውላ ነበር በቅድስት ስልክ ሰጥታችኋታል ስትል ትነግረዋለች። እናም ለአባቷ ነግረዋለች የት እንዳለች። እናም ስልኩን ተቀበሏት፣ ቦታም ቀይሩ ስትለው እሺ ይላል። ግን በአካባቢው ደርሶ ነበረ ብሩኬም። እናም ስልኩን ደውሎ አባት እዚህ አካባቢ እንዳለች ያመለክታል። ግን ደግሞ እይውልሽ አዳምጪ ልጅ ስልኩን ይኸውልሽ ክፈችውና መስኮት አለ ያለሽበት ቤት ሲላት፣ አዎ አለ። ብቻሽን ነሽ ወይስ ሰው አለ ሲላት፣ አሁን ብቻዬን ነኝ ትለዋለች። ግን በሩን ሊከፍተው ነው አሁን ስትለው፣ እሺ መስኮት አለ ባጠገብሽ? አዎ አለ አባዬ፣ ግን አያስወጣም ስትለው፣ በቃ አንቺ እንድትወጪ አይደለም ግን ደግሞ ስልኩን በመስኮት ወርውሪው እና ያለሽበትን እኔ እንዳቀው ይላታል። ከዛ እንዲህ አባዬ ለምን ስል እዩልሽ አንቺን ለመውሰድ እንዲመቸኝ ነው ሲላት፣ እሺ ትልና እሷን በመስኮት ትወረውርለታለች ስልኩን። በዛን ሰዓት ስልኩን አብሮ የስራ ባልደረባቸው ነበረ ያነሳውና እሱን ሲሄድ በአጋጣሚ እነ ቅድስት እየሄዱ ይይዙታል። እሱንም ይዙትና ይህን ስልክ የታገኘኸው አንተም ተባባሪ ነህ ይልና ብሩኬም ማንጅራቱን ይዞ ሲወስደው እኔ ስልኩን ያገኘሁት እዚህ ነው፣ እኔ እዚህ ወድቆ ነው ያገኘሁት እያለ እየተርበተበተ ሲል ይኸውልህ በዚህ ሽጉጥ ነው አናትህን የምበረቅስልህ እሺ ሲል እሺ እወስዳችኋለሁ። የተያዘውም ልጅ እረ አክስቴ ድረሽ አጎቴ ድረስ እባክህን የአክስቴ ባል የአጎቴ ሚስት እባክሽ እያለ ይለፈልፋል። ቅድስትም አብራቸው እዩልህ ካልተናገርክ እውነታውን ካላወጣህ ለፖሊስ ነው የምንናገር ስትለው ፖሊስ ፖሊስ ይልና በፎቅ ውስጥ በደረጃ ይወስዳቸዋል። እኔ እዚህ ጋር ያገኘው ስልኩን እሺ ልጅ ቅድስት አንቺ እዛ ጋር ቁሚ፣ አንተ ደግሞ ቀጥ አድርገው ሰደኝ እያለችበት ክፍል ሲል ብሩኬም ይመራዋል። ከዛም ማህሌት እህቷ ጋር ትደውልና ጉዱኝ የልሻለሁ፣ ግን ዛሬ ህይወቴን ያተረፈችኝ ያቺ የተረገመች ልጅ ናት ትላታለች። ማናት እሷ? ምሳሌ ነቻ እንጂ እሱማ እኔ እንዳሳገትኳት አውቆ ማንቁርቴን ይዞ ሲጣርጎኝ ነበረ። እናም ግን እሱ ሲይዘኝ እሷ በአጋጣሚ ስልክ ደወለች። የቅድስት ስልክ እዛ ነበረና እሺ ከዛስ ምን አለች ታዲያ? ምን እንዳለችው ማን ምናውቃለው እንዲያስለቅቃት በዛን ሰዓት ነበር የኔን አንገት ለቆ ስልኩን ለማውራት ብሩኬ ሄደው። እናም በዛን ሰዓት እኔ ተረፍኩኝ እህቴ እንጂ ዛሬ ሙቼልሽ ነበር ትላታለች። እንዴ ምንድን ነው እሱ? አዎ ባክሽን እኔ እንጃ አላቅም፣ ግን ደግሞ ቦታ እንዲቀይሩ ደውዬ ነግሬው ነበር ላጋቹ ስትል አዎ እና ታዲያ አሁን ነገሩ ሁሉ ፈረጠ በይኛ አልተሳካልንም አሁንም እህቴ ስትላት ምናልባት ያመልጣል ብዬ አስባለሁ ቀድሜ ነው የደወልኩለት ስትል ትነግራታለች። እንግዲያውስ እህቴ ነይ እስኪ ውጭ እንገናኝ ትላታለች። እሺ ይሉና ሁለቱ እህትማማቾች ይገናኛሉ መንገድ ላይ። ይኸውልሽ እኔ ምልሽ ምን ላይ ደረሽ? እንዴት ሆንሽ? አላቅም። እቺማ ልጅ እንደው ካልሞተች እኔ ዘንድሮ ሰላም አይኖረኝም ትላታለች። አይዞሽ አሁንማ እኮ አብቅቶላታል እህቴ አትጨነቂ። ሞገስስ ስትላት ስለ ሞገስ መሀሌት ማውራት አልፈለገችም እና እባክሽን ታዩ እባክሽን እያለች ወሬ ትቀይርባታለች።
ምንድን ነው ወሬ የምትቀይሪው? ንገሪኝ እንጂ ሞገስስ ስትላት ሞገስ አለ እባክሽን፣ እኔ አሁን ጭንቀት በጭንቀት ላይ ሁኛለሁ ትላታለች። ምንድን ነው ጭንቀት በጭንቀት? ሁሉም ነገር ጭንቀት በዝቶብኛል እህቴ እባክሽን አላቅም ትላታለች። እንዴ ምንድን ነው የምትይው? አዎ ጭንቀት በጣም በዝቶብኛል፣ ሁሉም ነገር ተደራርቦብኛል ትላታለች። ግራ ተጋብታ እሷም ምን ጉድ ነው እና አሁን እሺ ከሞገስ ጋር ተገናኛችሁ? እዛ ተገናኝተን ነበረ ግን ምን ታረጊዋለሽ ትላታለች። እሺ ለማንኛውም ዝም በይው እባክሽን ተይው፣ እኛ ስራችንን እንስራና እሱንም ወደዛ ዞር እንዲል እናደርገዋለን። ምን ያመጣል እኛ የምንፈልገውን ካደረግን በኋላ ትላታለች። ማህሌትም የተባለችውን ነገር ስለምታውቅ ባይዋጥላትም እህቷ ጋር ፊት ለፊት ለማስመሰል እሺ ያለቻት። ከዛ ብሩኬም አንገቱን እንደያዘው ያንን ልጅ ወደዛ ይሄዳል። አጋቹም ይደውልላትና ለማህሌት ስሜ ሳንዋረድ አንቀርም ይላታል። ምን ሳንዋረድ አንቀርም ምን ማለት ነው? ሳንዋረድ አንቀርም ማለት ምንድን ነው የምትዩ ሲላት፣ እንዴ ምንድን ነው የምትለው አንተ ምን እያልክ ነው ስትለው፣ አዎ ነገርኩሽ እኮ በቃ ሳንዋረድ አንቀርም አልኩሽ እኮ በቃ ሳንያዝ አንቀርም ሲላት፣ ምንድን ነው የምትይው አንቺ? ከዛ እሺ እኔ እኮ እንድትርቁ ብዬህ ነበር ነግሬህ አልነበር እንዴ ስትለው፣ አዎ ብለሽ ነበረ ግን በቃ ምናምን ይላታል። እሱም ከዛ ግራ ይጋባና እሺ ታዲያ አሁን ምንድን ነው ስትለው፣ አላቅም ሳትያዝ አትቀርም፣ ሳንያዝ አንቀርም፣ አባቷ ሳይደርስ አይቀርም፣ ስልኩንም የት እንዳደረገችው አናቅም ይላታል። ከዛ ግራ ይጋባል። ስልኩ እኔ ጓደኛ የያዘው መስሎ ነበረ፣ እኔ ምን ላድርግ ይላታል። እሺ ትልና እኔ አያገባኝም ግን ይኸውልህ ከዛም ይሄድና አንቺ ይኸውልሽ እገልሻለሁ ሲላት እና ስልኩን የት ነው ያደረግሽው? እኔ አላየሁም ትለዋለች። ይኸውልሽ ንገርሻለሁ ጆሮሽ ነው የምቆርጥሽ፣ የኔ አባቴ መጥቶ ያንተን ጆሮ ይቆርጠዋል ሁለቱን ትለዋለች። ያንቺ አባት የዚህን ያክል ምን ቢሆን ነው ሲላት፣ ጀግና ጎበዝ አባት ነው ያለኝ ትለዋለች በልበ ሙሉነት። እሱም ግራ ተጋብቶ ወደዛ ወደዚህ ሲንጎራደድ ምን ላድርግ ልግደልሽ ሲጥ አድርጌ እንዳልገልሽ ይላታል። እሷም ዝም የኔ አባት የሚገልሃል እኮ ትለዋለች። ከዛ ይቺ ምን አይነቷ እሳት የሆነች ልጅ ናት እያለ እሱም ግራ ይጋባል። በዛን መሀል እሻውን እጅሽን ልፍታሽና የሆነ ቦታ እንሄዳለን ይላታል። የት ነው የምንሄደው? እኔ የትም አልሄድም አባቴ ይመጣል ትለዋለች። ከዛም በመሀል ነበረ ደውላ እሺ ምን ላይ ደረሳችሁ ስትለው አላቅም ባክሽን ሳንያዝ አንቀርም ይላታል አጋቹ ለማህሌት። ማህሌትም እይውልህ ራስ ትወጣዋለህ ይህንን ጉድ እኔ አያገባኝም ስትለው ማለት የራስሽም ሴራ እኮ አለበት እኔ ምን ላርግሽ አንቺ ገንዘብ ከፈልሽኝ በተባልኩት መሰረት አደረግኩ ስራዬ ነው ደውለሽ እንጂ የጠራሽኝ እኔ አይደለሁም የመጣውብሽ ይላታል። ምን ስትለው አዎ እንዴ አግታልሽኝ ስራዬ ስለሆነ ገንዘብ ስለሆነ የምፈልገው እሺ ብዬሻለሁ ምን ይጠበስልሽ በይባክሽ የራስሽ ጉዳይ ይላትና ስልኩን ይዘጋል። በዛን ሰዓት ምሳሌም ከማን ጋር ነው የምታወራው ስትለው ምን አገባሽ ዝም በይ አንቺ ይላታል ልጅቷን ለመቆጣት። እሷም ዝም ትላለች። አሁን ይኸውልሽ ልፈታሽ ነው ሲላት እሺ ፍታኝ ትለውና እጇን እየፈታት እያለ አባቴ ጎበዝ ነው ይመጣል ስትል በሩ ይንኳኳል። አባዬ ብላ ስትጮህ እሺ በይ ዝም በይ አንቺ ይላታል በፍርሃት። እሱም ደነገጠና እጇን እየፈታት በነበረበት ሰዓት ግራ ተጋባ። በቃ ተያዝኩ ማለት ነው ይልና እሷንም እጇን ፈቷት ቁጭ እንዳሉ እንዳተነፍሽ ስላላት እሷም ጸጥ አለ።